በትክክል ይሰራሉ። በግልጽነት ዝርዝር ከሶማሊያ
እንግሊዝም ስር የነበረ ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰው ከታሪክ ማህደር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ባለፈው ሳምንት እንግዶችን ይዤ ቀርቤ ስለ ኢትዮጵያ ታሪክ ወደ ኋላ መለስ ብለው ያዩትን የሰሙትን ታሪክ ወደ እናንተ ሲያደርሱላችሁ ነበረ። ዛሬ ከሳምንት የሚቀጥለውን ሁለተኛ ክፍል ይዤላችሁ ቀርቤ ያለው። ባለፈው ሳምንት ስናወራ የደርግ አነሳስንና በኢትዮጵያ ላይ ደግሞ የነበሩ አንዳንድ ጦርነቶችን አንስተን ነበረ። የነበሩን እንግዶች ዛሬም እንደገና መልሰው ተገናኝተናል። ኮሎኔል ተዘራ በቀለ እንደዚሁም ደግሞ master technician አሰፋ ደበላ፣ እንኳን ደህና መጣችሁ ተመልሳችሁ።
እንኳን ደህና ቆዩ።
እንግዲህ ባለፈው ሳምንት የጀመርነው ምንድነው የደርግ አነሳስን አንስተን ነበረ። ከዛ በኋላ እንግዲህ እናንተ ከአየር ኃይል እንደመምጣታችሁ አየር ኃይል ደግሞ በኢትዮጵያ ታሪክ ውስጥ ጉልህ ሚና የነበረው በተለይ ደግሞ በሶማሊያና በኢትዮጵያ ጦርነት፣ ኢትዮጵያ ከሶማሊያ ጋር ባደረገችው ጦርነት ከዛ ይጀምራል የእናንተ ይሄ ከደርግ በኋላ ያለው እና እሱ ላይ ነበር ያቆምነው። እና የኢትዮጵያ በዘመናት ከብዙ ሀገራት ጥቃት ደርሶባታል። እሷ ሄዳ ያጠቃችው ሀገር የለም በታሪክ እንደሚነገረው። እና በዛን ጊዜ ሶማሌም ደግሞ የኢትዮጵያ መንግስት መቀየርን ተከትሎ፣ የደርግ መንግስት መምጣትን ተከትሎ ኢትዮጵያ ተዳክማለች፣ በአሁን ጊዜ መውጋት አለብን የሚል አቋም ይዘው ኢትዮጵያን እንደወጓት ነው የምናውቀውና የሶማሌ ጦርነት አነሳስ ምን ይመስል ነበር? የእናንተስ ሚና ምን ይመስል ነበር? ከኮርኔል ጀምር።
ለውጡ ከጀመረ በኋላ ወይንም ወደ ለውጡ አካባቢ መጀመሪያ ላይ ብዙ እንቅስቃሴዎች ነበሩ። እንደተነጋገርነው በትምህርት ቤት የነበሩ፣ ውጭ ሀገርም የነበሩ የተማሪዎች ማህበራት መሪዎች የነበሩ በሁኔታው ወደ መሀል መጥተው ነበር፣ ወደ ሀገሪቷ ገብተው ነበር እና እነሱ እያሉ በእነሱ መካከል የነበረ ልዩነት ነበር። ሶማሊያ ያንን advantage ነው ለመውሰድ የሞከረችው። በጊዜው ደግሞ ከሶቪየት ዩኒየን በእግረኛውም በአየር ኃይሉም ከምን ጊዜውም በላይ በታጠቀ ሁኔታ እነሱ ልናሸንፍ እንችላለን ብለው ልበ ሙሉ እንዲሆን ያደረጋቸው ያ ነበር። በተጨማሪም የኩባ ወታደሮችም አብዮቱን ለማገዝ የሱማሌን በዛው በሱማሌ ውስጥ ነበሩ።
የሱማሌን አብዮት ለማገዝ ማለት ሶማሌ ኢትዮጵያ እንድትወጋ እያዘጋጁ ነበር።
አዎ፣ እንግዲህ አብዮቱን ለማገዝ ነው።
ግን ያስታጠቋት ነበር። ምክንያቱም በዛን ጊዜ ታይቶ የማይታወቅ ትጥቅ ነበር የታጠቀችው። ሶማሌ አዲስ ሀገር ነች። በተለይ ደግሞ አዲስ ሀገር ስትሆን ኢትዮጵያ ነጻነቷን እንድታገኝ በጣም ዋጋ ከፍላለች፣ ወይም ደግሞ ብዙ አስተዋጽኦ አድርጋለች። ግን ተመልሳ ኢትዮጵያ ነው የወጋችው ከመጀመሪያም ጀምሮ።
ከመጀመሪያውም ጀምሮ። ነገር ግን ያው ሶማሊያ ከመጀመሪያም the Great Somalia የ five star ማለትም ሰንደቅ ዓላማቸውም ላይ አድርገውታል። አምስቱ የሚባሉት ሰሜን ሶማሊያ፣ ደቡብ ሶማሊያ፣ ኦጋዴን፣ ኬንያ፣ ሶማሊያ እና ጅቡቲ። እነዚህ በአንድነት ሲሆኑ
ታላቋ ሶማሊያ።
ታላቂቱ ሶማሊያ ተብላ ያንን ስም ለማስገኘት ነበረ ጥረታቸው። እንግዲህ ያን ህልማቸውን እውን ለማድረግ ጥሩ እድል አገኘን። ኢትዮጵያ ከምንጊዜውም አሁን ተዳክማ ያለችበት ሁኔታ ነው። አንደኛ በፖለቲካው ለውጥ ተካሂዷል። በተለያዩ ለውጡን ተከትለው ከውጭ የገቡትም የኢህአፓ፣ የመኢሶን የሚባሉት major እንትኖቹ ነበሩና ከዛ ደግሞ እነ ወዝሊግ mainly የነጻነት ውጊያውን የማንም ይሁን ማን የሚደግፉት የኢህአፓ እንትኖች ነበሩና
ከኢትዮጵያ ለሶማሌ ሄደው ይደግፉ ነበር። ይሄ ይታወቃል።
እዚህ ጦሩ መሀልም ነበሩ።
ጦሩ መሀልም ሆነው ለሶማሌ ይደግፉ ነበር።
አዎ፣ ምክንያቱም ይሄ ለነጻነታቸው የሚያደርጉት ትግል ስለሆነ። እኔ እንደዚህ አይነት አጋጥሞኛል። በጊዜው ከነበሩ ኢህአፓዎች የነበሩት መጥተው አነጋግረውኛል።
ምን አሉ?
እንዴት ለመብቱ ለነጻነቱ የሚታገለውንና ሶማሌንም ሆነ ሌላውንም፣ ያው እላኛውም ላይ ደግሞ ያለውን ማለት ነው፣ እሱንም ጭምር ነው፣ እና እንዴት ትወጋለህ?
ሶማሌ
እንደው በጣም የሚቀርቡኝ ናቸው እንግዲህ እኔ ዝምድናም ያለን እኛ። እንዳውም አንዱ ምን አለኝ፣ የፈለግከው ሀገር ወስደን እናስቀምጠሃለን፣ አንተ እሺ በለን እምቢ እኛን እሺ በለን አትዋጋ ለዚህ መንግስት።
ሶማሌን አትወጋ፣ ጭቁን ጭቁንን አይወጋም ነው የሚሉት።
እንደሱ ነው። አዎ። እና ያው ዓለም የወዛደር ትሆናለች አይደለም እንግዲህ እንትኑ ሞቶውም ራሱ እንደዛ ይሉ ነበረና ያ የትጥቁ ሁኔታ by the way ዚያድ ባሬ ጅጅጋ የተወለደ ሱማሌ ነው። ከዛ ሄዶ ነው እንግዲህ ፕሬዚዳንት የሆነው። That means ኢትዮጵያዊ ነው ብለን ነው እንግዲህ የምናምን የነበረው አይደለም።
ብዙዎቹ ባለስልጣኖች የኢትዮጵያ አማርኛም በደንብ አቀላጥፎ ይናገራሉ ይባላል።
አጋጥመውናል። በኋላ እንደው እመጣበታለሁኝ እንጂ እንግዲህ ያ ነው የልብ ልብ የሰጣቸው። ብዙዎችን እየመለመሉ በጦሩ መካከል መከፋፈል እንዲኖር የሚያደረጉ ነበሩ። በዛ የተነሳ ያንን opportunity ለመጠቀም ነው ያው ገፍታ መጣች።
አሁን እዚህ ላይ ምንድን ነው ብዙ ጊዜ ስንነጋገር ምንድን ነው የሶማሌ እንደዛ ስትታጠቅ ደርግ እንግዲህ ገና መጀመሩ ነው መምጣቱ ነው። ግን ኮሎኔል መንግስቱ ኃይለማርያም በአጋጣሚ ሆነው እዛው ምስራቁ ላይ ነበሩ። ከስልጣን ከመያዛቸው በፊትም በምስራቁ ክፍል ነበሩና በቀዳማዊ ኃይለሥላሴ ጊዜም ሪፖርት አቅርበው ነበር። አንድ ታሪክ ምስክር አቅርቤ ነበርና ሶማሌ እየታጠቀች ነው፣ ኢትዮጵያ ልትወጋ ነው፣ ኢትዮጵያ በቂ ዝግጅት ያደረገች አይደለም ብለው ለንጉሱ ሪፖርት ያቀረቡበት ጊዜ ነበር እዛ እያሉ። አጋጣሚ ታሪክ አጋጣሚ ሆነው ደግሞ እሳቸው ስልጣን ያዙ። ስልጣን ሲይዙ ደግሞ እሳቸው አዲስ አበባ ሲመጡ በዛን ጊዜ አንድ ጀነራል፣ ምናልባት ጀነራል ፋንታ ወይም ጀነራል ማን ነበሩ እዛ የነበሩት?
የአየር ኃይል ጀነራል ፋንታ ናቸው።
ሪፖርት አቅርቦ ነበር። ሶማሌ ጀነራል አማሃ
ጀነራል አማሃ ናቸው። የመከላከያ ኮሚቴ ሊቀመንበር ሆነው አየር መከላከያን ለማቋቋም ጥናት ይካሄድ ነበረ እና ያንን ጥናት በተመለከተ አየር መከላከያ ከተውጣጣ ጦር እንዲቋቋም ነበር የታቀደው። መጨረሻ ላይ ያንን እቅድ ካቀረቡ በኋላ ምንድን ነው ያሉት? ከ2 ዓመት በኋላ፣ ይሄ ጥናት የተካሄደው በ67 ዓመተ ምህረት ነው። ከ2 ዓመት በኋላ ሶማሊያ ኢትዮጵያን ልትወር በዝግጅት ላይ ነች የሚል ሪፖርታቸው ላይ አስቀምጠው ነበረ። በአጋጣሚ እኔ document ኡን የማየት እድል አጋጥሞኝ አይቼዋለሁ።
አይተውታል እርስዎ?
አይቼዋለሁ።
በደንብ ሪፖርቱን አቅርበዋል። እንግዲህ አንድ ይሄ ሪፖርት አለ። ሁለተኛ ደግሞ ራሳቸው ኮሎኔል መንግስቱ ኃይለማርያም ይህን ሪፖርት እንዳቀረቡ እኔ ደግሞ ከዚህ በፊት የታሪክ ምስክር ቀርበው የነገሩኝ ሰው አሉ። ጀነራል ዋሲሁን ይመስሉኛል የነገሩኝ። ኢትዮጵያ በንጉሱ ጊዜ ማለት ነው፣ እሳቸው ስልጣን ላይ ሳይመጡ ገና ሳያስቡት። እና ምን ለማለት ነው የፈለግኩት፣ መንግስት ከተቀየረም በኋላ ኮሎኔል መንግስቱ ስልጣን ከያዙ በኋላ በቂ ዝግጅት ተደርጎ ነበር ወይ? አሁን እንዳልነበረ ነው የሚነገረው። ሶማሊያ ያን ሁሉ ዝግጅት ስታደርግ፣ ያን ሁሉ ስትታጠቅ፣ ኩባዎችም ገብተው እዛ እያሰለጠኑ እንደነበረ መረጃው እያለን የእናንተ ዝግጅት ምን ይመስል ነበር?
እርግጥ ነው በብዙ ነገሮች በጣም ዝቅተኛ ዝግጅቶች ነበሩ የነበሩን። በአየር ኃይል ደረጃ F-5ኦች ነበሩ የነበሩት። በ53 ሶማሌ ላይ የተዋጋንባቸው F-86 የሚባሉ አውሮፕላኖች ነበሩ።
የአሜሪካን ሰራሽ ማለት ነው።
አሜሪካን ሰራሽ subsonic አውሮፕላን ነው። F-5 ያው supersonic ነው። እንግዲህ supersonic F-5A ነበረን። ከዚያ upgrade ማድረግ አለብን በሚል፣ መሆን አለበት የኢትዮጵያን Air Force በሚል ያው በኮሚቴው ሁሉ ነገር ተዋቅሮ ውሳኔ ተሰጠና ሬዳር የሚባል ነገር አልነበረን። በነገራችን ላይ በዛን ሰዓት።
ኢትዮጵያ እንደውም ከነጭራሹ
ኢትዮጵያ ሬዳር አልነበራትም።
Master technician ባለፈው ያጫወቱን መሰለኝ። ምናልባት የመጀመሪያ ጊዜ ኢትዮጵያ ውስጥ ራዳር የተቋቋመው ያን ጊዜ ነው ምን ያሉኝ?
አዎ፣ አየር መከላከያ ሲቋቋም ያው ከሬዳር ጋር ነው። ምክንያቱም የተውጣጣ ጦር ተደራጅቶ አየር መከላከያ ሲመሰረት ከምድር ጦር፣ ከአየር ኃይልና ከባህር ኃይል ነው ይህንን ሁኔታ operate ለማድረግ የተደራጁት። እና የአየር ኃይሉ ሙያተኞች በሬዳር ላይ ነበር የሰለጠኑት። እና አየር መከላከያ ማለት ደግሞ ጸረ አውሮፕላኑን operate የሚያደርገው የእግረኛው ክፍል ነበረ እና ሬዳሩ የተተከለው ጅጅጋ ላይ ነው። ያንን
ይሄ ለመጀመሪያ ጊዜ የተተከለው ማለት ነው።
አዎ፣ ለመጀመሪያ ጊዜ። እና ያንን አየር ኃይሎች ነበሩ እንትን operate የሚያደርጉት ሚሳኤል ማን ነው ሬዳር system ኡን።
ስለዚህ አሁን ምንድነው በታሪካችን ለመጀመሪያ ጊዜ ኢትዮጵያ ራዳር የተከለችው 1967 ነው ማለት እንችላለን።
Surveillance radar።
ግን አሁን እርስዎ ከዛም በፊት አብራሪ ነበሩ።
አዎ።
ያለ ራዳር እንዴት ነው አየር ኃይል ሊንቀሳቀስ የቻለው?
ያው እኮ ለውጊያ ነው እንጂ እኮ ብዙም ለሌላ ነገር ይህን ያህል
ነው። የአየር ክልል ለመጠበቅም።
ለመጠበቅ ነው እሱማ። ግን reconnaissance mission በመብረር አንዳንድ በ intelligence በምናገኛቸው ሄደን እንትን ይባላል እንጂ ያን ያህል ዝግጅት አልነበረንም። We were very low፣ በጣም በጣም ዝቅተኛ ደረጃ ነበረ። በአውሮፕላኑም ቁጥር በፓይለቱም እንደዚሁ ብዛት አልነበረንም እና በጣም በውስን ደረጃ የነበረ ስለነበረ ነው። አንዱም እንግዲህ ሶማሌዎቹ intelligence ይኖራቸዋል እነሱም ቢሆኑ፣ ምክንያቱም አብረውን እኮ የሶማሌ ፓይለቶች እኮ ነበሩ። ማለቴ ዝርያቸው ሶማሌዎች ሆነው ኢትዮጵያውያን
ያው ኢትዮጵያ ውስጥ ሶማሌ አለ፣ ለመለየት ያስቸግራል። በቅኝ ግዛት ስለሆነ የተከፋፈል ነው። አንድ ህዝብ ነን እኮ።
እንጂ አንድ ሀገር ነበር፣ አንድ ላይ ነው። በኋላ ነው እንትኖቹ ነው ያው Scramble for Africa ላይ ነው እንግዲህ እንደዛ የተቃረጡንና ልዩነት ያመጡብን እንጂ ስለዚህ ምንም የሚደበቅ ነገር አልነበረም። ወዲያው ግን በጀት ተመድቦ አውሮፕላኖች እንዲገዙ፣ በተለይ በታንክ ደረጃ በጣም ዘመናዊ ያልሆኑ ስለነበረ ዘመናዊ የሆኑ ታንኮች እንዲገዙ ተደርጎ አሜሪካ ተከፍሎ ገንዘቡ F5 አውሮፕላን ለዛ training ሰዎች ሄዱ። By the way ከዚሁ ጋር ለሬዳሩ ፓይለቶች የ operation ኑን part፣ ቴክኒሽያኖቹ የ maintenance ኡን part እንዲማሩ አሜሪካ ሄደው ተምረው መጥተው ሬዳሩ ለጊዜው ቀኛዝማች ኃይሌ ጋራ ላይ እዛችው ደብረ ዘይት እንትኗ መንገዱን ተሻግሮ ያለ ኮረብታ ነው። ብዙ ጊዜ እዛ ላይ ሆኖ ልምምድ ይደረግ ነበር።
ከአሜሪካ የተገዛው ማለት ነው።
ከአሜሪካ ቲፕሲ የምትባል ሬዳር በጣም ትንሽ ናት፣ ግን ኃይለኛ powerful ሬዳር ነበረ። በጣም ቆንጆ የዲጂታል ወደ digital world ውስጥ እንግዲህ ሊገባ የቻለ ነው። ያ በዛ አይነት እየተደራጀ እያለ ነው እንግዲህ ሶማሌ የወረረችን።
አሁን ሶማሌ ስትወር የታጠቀችው የአየር ኃይል ለምሳሌ ጦር ጀቶቿ ሚግ 21 ናቸው።
ሚግ 19 እና ሚግ 21።
አዎ፣ እነሱ አሁን ራሳቸው ራዳር አላቸው። ሚግ 21ዎች ለምሳሌ።
ሚግ 21 የራሱ እሱማ የእንትን ነዋ፣ surveillance ሳይሆን ወደ አውሮፕላን guided ስትሆን በሬዳርህ የጠላትን አውሮፕላን ከምድር ሬዳር በሚሰጥህ እየተመራ ትሄድና ከዛ በኋላ ነው የምታገኘው አንተ ባንታር እንጂ የሌላውን ስራ አይሰራልህም።
ግን ያ information ነበራችሁ እናንተ፣ መረጃው ነበራችሁ?
የምኑ?
አሁን ለምሳሌ የእነሱ አውሮፕላኖች ምን ያክል ራዳር እንዳላቸው ብቻ ሳይሆን በውጊያው ላይ ለምሳሌ ብንሳተፍ ከእነሱ አውሮፕላን ጋር እኛ ያለን አውሮፕላን ቢገጥም ጦርነቱ ላይ የሚያሳድረው ተጽዕኖ ምን ይመስላል የሚለው ሰርታችሁት ነበር ያኔ?
ሬዳር እንዳላቸው? እንግዲህ ሬዳር ያላት አውሮፕላን ያለችን እኛ F5E ብቻ ነች። ኤው የለው።
ስለዚህ እነ E ዎቹ ከአሜሪካ ሰልጥነው ከመጡ በኋላ በዛ ልምምድ እርግጥ ብዙ radius of action ኣቸው ምን ያህል ነው የአውሮፕላኖቹ በሚል አንዳንድ ሙከራዎች ይደረጉ ነበር፣ ይበረር ነበር training ኡ። ከደብረ ዘይት ተነስቶ ድሬዳዋ ሄዶ አሰብ፣ አሰብ ከአሰብ በኋላ ምጽዋ መጥቶ ከምጽዋ የአስመራን base attack አድርጎ ተመልሶ ደብረ ዘይት recover የማድረግ እንዲህ እንዲህ አይነት ልምምዶች how long አውሮፕላኑ ይበራል የሚለውን ነው። በሬዳር በኩል ልክ አውሮፕላኖቹ E ዎች ሲመጡ ሬዳሩ መጥቷል። By the way
እዚህ ላይ ትንሽ ለመጨመር ፈልጌ ነው። ኮሎኔል እንዳለው ሬዳሩ እዛ ቀኛዝማች ኃይሌ የሚባል ጋራ አለ። እዛ ተተክሎ ለመጀመሪያ ጊዜ the friendly enemy የሚባል
አለ ልምምድ ማለት ነው።
ልምምድ ተካሂዶ ነበረ። በዛ ልምምድ ምን የተደረገው? F-5A ዎች እዚህ ቦሌ ነበሩ አዲስ አበባ። F-5E ዎች ደግሞ ሀረር ሜዳ እዛ ደብረ ዘይት ሆነው interception training ነበራቸው። ለመጀመሪያ ጊዜ ያለማቋረጥ ጠዋት በ1 ሰዓት በረራ ተጀምሮ እስከ 9 ሰዓት የቆየ በረራ ነበረ። ፓይለቱም ቴክኒሻኑም ለምሳ ሳንወጣ ማለት ነው።
ያኔ በረዋል እርሶ?
ይሄኛውን አይደለም።
F-5E እና A ዎች ናቸው።
በኋላ ነው።
A ዎች ምንድን ነው የሚያደርጉት? ከቦሌ ተነስተው direct አይደለም የሚመጡት፣ በሌላ አቅጣጫ ነው መጥተው ደብረ ዘይትን የሚያጠቁት። Attack assume ነው የሚያደርጉት። Friendly ነው ግን ያው penetrate አድርጎ ለመግባት ነው። ራዳሩ ደግሞ search ያደርግና የእኛን አውሮፕላን ያስነሳል ከደብረ ዘይት እና scramble mission የሚባል አለ። Scramble ተደርጎ ይነሳሉ።
አሁን የኔ ምን ጥሩ ነው
ይሄ አሁን ምንድነው training
አሁን ይሄ ልምምድ ነው።
Intensive የሆነ training እንዳለ።
በኋላ ሬዳሩ ወደ ጅጅጋ ሄደ። ጅጅጋ ማለት ካራማራ የሚባለው።
ካራማራ አጠገብ ማለት ነው።
አይ ያው ካራማራ ላይ ነው።
ካራማራ ላይ ያው
ካራማራ ላይ ነው ሬዳሩ ተተከለ። Training ኡ አልቋል። አሁን ሌሎች ተጨማሪ አውሮፕላኖች የሚመጡ ነበሩ የምንጠብቃቸው። ተጨማሪ ታንኮች ነበሩ የሚመጡ ለምድር ጦሩም እና የተለያዩ መሳሪያዎች የታዘዙና ዋጋ የተከፈለባቸው እንደሆኑ እንሰማለን። Even though invoice ኡን ባላይም።
አዎ፣ አይ እኔ ኮሎኔል ፍስሐ ደስታን ጠይቄያቸው ነበርና ወደ 100 ሚሊዮን ይመስለኛል የአሜሪካን ዶላር ተከፍሎ በኋላ ጂሚ ካርተር ግማሹን ልኮ ግማሹን አስቀረ።
አዎ፣ እሱን ልናገር ነበረ እኔ አሁን። እና balance of power ኣችሁ ከአካባቢያችሁ ከፍ ያለ ስለሆነ የቀረውን አንሰጥም ነው። ደግሞ እንደገና እኛም ለምን እንደሆነ እንጃ ከለከሉን። In the meantime ሶማሊያ ወረረችን። እየገፋ በሚመጣበት ጊዜ መቋቋም የማንችልበት፣ በዚያ ልንቀጥል እንደማንችል ሲታወቅ ያው ሲፈለግ የግዴታ ወደ ምስራቁ bloc መሄድ ነበረብን። ያ ነው ከአሜሪካ ጋራ ያለያየን።
አሁን እዚህ ላይ ጥያቄ ምንድን ነው? እርስዎ ለምሳሌ አንዱ አሜሪካ ሄደው ከሰለጠኑት አንዱ እርስዎ ኖት።
እኔ አልሰለጠንኩም አሜሪካ ሄጄ። እኔ ስልጠና ኢትዮጵያ ውስጥና ሶቪየት ዩኒየን ነው የሰለጠንኩት።
ስለዚህ ሚግን ነው።
እኔ ሚግን ነው። በፊት ያለው የአሜሪካ አውሮፕላን ነበር፣ ኢትዮጵያ ውስጥ ነው።
እዚሁ ነው የሰለጠኑት እርስዎ የአሜሪካኖቹን ማለት ነው። ግን አሜሪካ ሄደው ደግሞ የሰለጠኑ ፓይለቶች ነበሩ በዛን ጊዜ ብዙዎቹ።
እነዛ ጀነራል ለገሰ፣ ጀነራል አሸናፊ፣ መንግስቱ፣ አፈወርቅ፣ ባጫ፣ በዛብህ እነዚህ አሜሪካ ሄደው ሰልጥነው ነው የመጡት። ማንን ይሳል አረኩ ጨምር
ብለዋል።
መንግስቱ፣ አዎ መንግስቱንም ጨምር እነዚህ ነበሩና ይገርመሃል አውሮፕላኑን really master አድርገውት ነው የመጡት ሲመጡ።
F-5ን ማለት ነው።
F-5E።
E አዎ።
E የምትባለዋ በ maneuverability ው፣ በ range endurance ማለት ነው ወይንም range በዛ ከ A በጣም የተሻለ ነው። Maneuverability ው ለአየር ለአየር ውጊያ በጣም አመቺ፣ ባንዴ ሊዞርና maneuvered የሚሆን አውሮፕላን ነበር እሱ።
ከሶማሌዎቹ ሚግ 21 ጋር ስታይዝ?
ሚግ 21 በነገራችን ላይ ሚግ 21 fighter አይደለም። ሚግ 21 Mach 2 aircraft ነው። ማለትም የድምፅን ፍጥነት ሁለት ጊዜ፣ radius ኡ ከ speed ኡ የተነሳ እንደ F-5E መጠቅለል አይችልም። እየተንደረደረ ብዙ radius የሚወስድ ነው። የተሰራው ለ interception ነው። እዛ እንግዲህ መጀመሪያ ሰሞን ሄደን ከበረርነው ውስጥ አንዱ ነኝ። እንግዲህ አሁን ሶቪየት ዩኒየን ሚግ 21ን ሳይ በዛ አውሮፕላን purpose ኡን meet ያደርጋል እንዴ? ለምንድን ነው fighter? እስቲ ከእናንተ ጋር ትዝ ይለኛል አንድ ጓደኛችንም አለቃ የነበረ ነው። አስተማሪውን ጠየቀው። እሺ አሁን እንግዲህ መብረር ችለናል አውሮፕላኑን፣ ለምን air to air ተጋጥመን እንደው አንሞክረውም ይለዋል። አለውና እምቢ አለውና ሄደ። አስተማሪው ራሱ።
አንችልም ነው።
እነሱ ከተፈቀደላቸው ነገር ውጭ አንዳች ነገር አያሳዩም። አንዳች ነገር በስዕል ተስላለች፣ የተሳለችዋን ትበራለህ፣ ትመጣለህ። ያን ስጨርስ ጨርሳል፣ ሂድ ነው። That's why እኛ የ back experience ኣችን የጠቀመን እዚህ ላይ ነው እንጂ ሶማሌ ውስጥ ታንዛኒያኖች፣ ጊኒዎች እዛ አጋጥመውናል። አፍሪካ ሀገር።
በነገራችን ላይ አሁን ካነሱት አይቀር ጥሩ ነው። አሁን ይሄ ሶማሌ ለሚግ ስልጠና ስትሄዱ አሜሪካ እምቢ ካለች በኋላ ነው አይደለም? ግን ሶማሌዎቹም ራሳቸው እዛ አብራችሁ የምትዋጉ ማለት ነው የምትዋጉት እዛ
ተገናኘን እኮ። እንዳውም ከጓደኛዬ ጋራ ኮርኔል ጥላሁን ቦጋለ እንግዲህ እዛ ተማሪዎች ያው table tennis ምናምን ሲጫወቱ በዘር አይደለም ወይንም በዜግነት አይደለም ቡድኑ የነበረው፣ እንዲሁ ዝም ብሎ ተመራርጠው ዝም ብሎ መጫወት ነበረ እና ለካ የደረሰው ሶማሌ ነው ከሱ ጋር አብሮ የሚጫወተው፣ ሌሎቹ ደግሞ ሌሎች ናቸው። ተጫወቱና ተናደደ ሶማሌው ሲሸነፉ ጊዜ፣ እኔ እናንተ እኮ ተስማምተን ብንጫወት ኖሮ አያሸንፉንም ነበር አለው በአማርኛ።
እናንተ ደነገጣችሁ?
ታዲያስ በኋላ ይነገራል። እኔ ጅጅጋ ነበርኩኝ፣ የተማርኩት ሀረር ነው። ሳያውቀው ነው ልጁ ከመናደዱ የተነሳና ግን ወዲያው ወዲያው ሰጧቸው እነሱን።
ግን እንደው በዚህ አጋጣሚ አሁን ሶቪየት የተጫወተችው ሚና አሁን እንግዲህ ምን ማለት ነው?
እኛ እንደገባን ማለት
አሁን ሁለት ጎረቤት ሀገሮችን እያስታጠቀች፣ ሁለት ጎረቤት ሀገሮችን እያሰለጠነች ምንድን ነበር? አሁን ሁለቱ ሲዋጉ ምን ጦር መሳሪያ በመሸጥ ለማትረፍ ነው ወይስ ምንድን ነው? Ideology ውን ለማስፋፋት ከሆነ ሁለቱን ሀገር እንዴት ነው እንደዚህ የምታደርገው?
እንግዲህ ያው ጦርነቱንም ደግፋ አስታጥቃለች። እንግዲህ ለምንድን ነው ለሚለው አልገባንም። እንግዲህ ኢትዮጵያ ምናልባት geopolitical እንትኗ ከዛኛው የተሻለ ይሆናል ብለው assume አድርገው ነው መሰለኝ እንጂ እኮ ከዛ በኩል adviser የነበረውም በዚህ በኩል መጥቶ እኮ adviser ሆኗል።
በኋላ ነው እሱ በኋላ ከተባረሩ በኋላ ነው አባረረቻቸው።
ማለቴ ሶማሌዎቹ ከተባረሩ በኋላ ሞቃዲሾና እነ ባይዳዋ የነበሩ የእሳት አደጋ መኪናዎች ጎዴ መጥተው ድንበር ተሻግረው እኛ ጋር ነበሩ እና እንደዛ ነበረ ሲጀመር። እንግዲህ መጀመሪያ አሁን እንደው ገባንበት እንጂ ባለፈው ተናግሬ ያለሁኝ በ insurgency በሰርጎ ገብ በየቦታው እየሄዱ እየተነኮሱ ጀምረው ነበር ጦርነቱ።
አሁን መደበኛው ጦርነት ተጀመረ።
አሁን አዎ፣ እኛ assigned ነበርን ጎዴ ላይ። እንደተናገርኩት ባለፈው ፕሮግራም ላይ በክፍለ ጦር አንድ ክፍለ ጦር አጅበን ወስደን እነሱን ነጻ ካወጣን በኋላ የእኛን ጦር ቀላፎ ነው፣ ቀላፎ ላይ ነው የነበረው። ያንን ካወጣን በኋላ እንግዲህ ጎንደር እንድንሄድ ተደረገ። እንግዲህ አሁን የኔን pattern ውስጥ ልገባ ነው።
ወደ ጎንደር ከመሄዶት በፊት ግን የሶማሌ ጦር እስከ ድሬዳዋ መጥቶ ነበር። የድሬዳዋ የመጣ ጊዜ ነበር።
የዛን ሰዓት አልመጣም።
መቼ ነው?
ከጎንደር ጨርሰን ድሬዳዋ ከመጣም በኋላ ነው የሶማሌ ጦር ድሬዳዋ የመጣው።
አሁን ምንድን ነው፣ እኛ ያንን ከጨረስን በኋላ የቀላፎን እንትን free ካደረግንና እነሱም በቦታቸው ጥሩ ይዞታ ሲኖራቸው ያው እንደታዘዝኩት የኔን flight እንትን ይዤ ድሬዳዋ፣ ከድሬዳዋ በኋላ ጎንደር ሄድን። ጎንደር እየሰራን እያለን ነው እንግዲህ ጎንደር ላይ የኢዲዩ ጦር አምባ ጊዮርጊስ ላይ ነው ያለው፣ ደርሷል። ከተማዋን ጎንደር ሊይዝ ነው ተብሎ ተሄደ። እንግዲህ እዛ ላይ ነው ከነ መላኩ ጋራ ችግር የገጠመን አንዱ።
ስለሱ እስቲ እናነሳለን። ስለ ጎንደር፣ ወደ ጎንደር ከመሄዳችን በፊት እስቲ የሶማሌውን ጉዳይ እዚህ ላይ የሚጨምሩት የት ነበሩ ያኔ ማስተር ቴክ?
አዎ፣ እኔ በእርግጥ በጦርነቱ ጊዜ እዛው ድሬዳዋ ነበርኩኝ።
ድሬዳዋ ነበሩ።
አዎ።
የድሬዳዋ ኤርፖርት የተያዘ ጊዜ ነበሩ እዛ?
አዎ፣ የመጀመሪያው ጥቃት የተፈጸመ ጊዜ እዛ ነበርኩኝ።
የኢትዮጵያ የአየር መንገድ አውሮፕላን ተመታ እዛ።
የአየር መንገድ አልተመታም። የኛ የ F-5E ዎች ናቸው። በተለይ አንዷ አውሮፕላን የመጀመሪያ ጥቃት ዕለት ነው ከጥቅም ውጭ የሆነችው።
የአየር ኃይሉ።
የአየር ኃይል F-5E የመጀመሪያው ጥቃት ላይ grounded ሆና የቀረችው በዛ ጥቃት ነው።
በአየር ሳይሆን በታንክ ነው የመቱት።
በታንክ ሳይሆን በ flare እና በ launcher በምን በከባድ ይሄ በቡድን መሳሪያ ነው የተጠቃው። እንዳውም ኤርፖርቱ አጥር ባይኖረው ኖሮ እስከ ሃንጋሩ ድረስ የመምጣት እድል ነበራቸው። ምክንያቱም ትንሽ የጸጥታ ሁኔታ በቂ ጥበቃ አልነበረውም። አካባቢው የተጋለጠ ነበርና almost ድሬዳዋ አካባቢ ደርሰው ቀድመው ያጠቁት እነሱ ናቸው።
ከተማውን አልያዙም።
ከተማውን ያልያዙ፣ አየር ማረፊያው ላይ ነው ጥቃት የፈጸሙት እና አንዷን አውሮፕላን ከጥቅም ውጭ ያደረጓት፣ ሌሎችም ጉዳት ደርሶባቸዋል። በቀላሉ ተጠግነው ግን ወደ ቦሌ ነው የመጡት።
እዚህ ላይ አሁን ወደ 69 መጣችሁ እኮ ማለቴ ወደ ከጎንደሩ በኋላ እኮ ነው ይሄ አሁን የምትለኝ time።
ተሻገርን። ከጎንደር በኋላ፣ ስለዚህ ጎንደር እናስቀድመው።
Yes፣ እንደዛ ነዋ።
እሺ፣ ጎንደር ላይ እንሂድና አሁን ጎንደር ላይ በተለይ ብዙ ታሪክ አለ። በተለይ በዛን ዘመን በተለይ አሁን እርስዎም አንስተውታል። ሻለቃ በኋላ ኮሎኔል ሆኗል፣ ጀነራል ሆኗል መላኩ።
ሻለቃ ነው።
ሻለቃ ነው። ሻለቃ መላኩን በተመለከተ ብዙ እንግዲህ ያው ኃይለኛ እንደሆኑ እና በብዙ ደግሞ የአብዮቱ በጣም አራማጅ እንደነበሩና በዛ አካባቢ በጣም ከፍተኛ ተፈሪነት እንደነበራቸው ብዙ ሰዎች ይናገራሉ። ይህንን በተመለከተም ኮሎኔል ፍስሐ ደስታንም ጠይቄያቸው ነበር እና አንዳንዴም ነው እዛ አካባቢ ከፍተኛ የሆነ የአብዮት እንቅስቃሴ ስለነበር ከጫናው የተነሳ ነው እንደዛ ኃይለኛ እንዲሆን ያደረገው የሚል አለና እርስዎ ደግሞ በአካል እዛ ነበሩና ምንድን ነው ያጋጠሙት ጎንደር ላይ?
እንግዲህ እዛ እንደሄድን ያው ውጊያ ተባለ። ስናይ ጦሩ ጋቢ ለብሶ የሚዋጋ ነጭ ልብስ ለብሶ
የኢዲዩ
ዝም ብሎ አዎ አይነት ነበረ። በጣም የሚያሳዝን ነው። ትንሽ ለነገሩ አዳን ነው፣ ጎንደርን ከመያዝ አዳን ነው እና ወደ ኋላ ተመለሱ። በቢትወደድ አዳነ የሚመራ እንትን ነበረ ያ የኢዲዩ ጦር አፈገፈጉ፣ ወደ ኋላ ተመለሱ። በየጊዜው እየሄድን ደግሞ አንዳንድ ቦታዎች ላይ እንዲህ right target በሚሰጥ ጊዜ እንሞክራለን። ግን የጎንደር ኦፕሬሽን ብዙም ሳይ
ለኢዲዩ አውሮፕላን አስፈልጎ ነበር ማለት ነው።
መሆኑ ነዋ። የአርማጭሆ መሬቱ ይዋጋል ራሱ።
ማለት ይህን ያክል ከፍተኛ ጉልበት ነበራቸው ማለት ነው ኢዲዩ?
አልነበረውም። ነገርኩህ እኮ፣ በጣም የሚያሳዝነን እኮ ነገር ከመላኩም ጋር የተጣላንበትና ወደ መጥፎ ደረጃ ያደረስንበትን ምክንያት እሱ ነው። ከዚህ መለስ የኛ አይደለም አቃጥሉት፣ ከዚህ መለስ የኛ አይደለም ደብድቡት አይነት ትዕዛዝ ይመጣ ጀመር።
አካባቢውን በሙሉ።
አዎ፣ አይ ይሄንን አናደርግም፣ የኤርትራን ሕዝብ ያሸፈትነው እኛ ነን። በዚህ አይነት የእኛ የሆኑትን እንኳን ወደ ተቃዋሚዎቹ ወደ ሻዕቢያ እንዲሄዱ ያደረግነው። ስለዚህ ተጠንቶ target specific የሆነ ይሰጠን እንጂ እንደዚሁ ዝም ብሎ ከዚህ መለስ አቃጥሎ አንቀበልም።
ይህን ትእዛዝ የሚሰጡ ሻለቃ መላኩ ናቸው።
ተሰብስበው አሁን ሻለቃ መላኩ ነበረ፣ ገብረ ሕይወት ነበረ፣ ከኢሰፓ እንትኖቹ ማለት ነው። ከአቶ አዘዞ ከነበረው ጦር፣ እንግዲህ ክፍለ ጦር ብርጌድ ይባላል ዝም ብሎ በስም፣ ግን number I don't know፣ የክፍለ ጦር ደረጃ ይሁን አናውቅምና ሙሉ ኮሎኔል ነበሩ። አሁን ስማቸውን ረሳሁኝ ማን እንደሆኑ ከነበሩት፣ በዛን ጊዜ ብዙም አልያዝኩም። ግን ምክትሉ ጀነራል ቁምላቸው እንደሆነ፣ የዛን ጊዜ ሌተና ኮሎኔል ነበረ እሱ። እና እዛ ጭቅጭቅ ላይ እንትን ተባለና በኋላ የጦሩ አዛዥ የሆኑት "እናንተ ጎረምሶች አታርፉም? ዘዴ
ጀነራል ዋሲሁን ናቸው እዛ የነበሩት?
ጀነራል ዋሲሁን አይደሉም። አሁን ቅድሚያ አይደለም አሉ። ሜዳው ሲሰራ ነበሩ ጀነራል ዋሲሁን። ገና ትንሽ ሜዳ ስለነበረች ለእኛ አውሮፕላን እንደሚሆን extended ሲሆን እዛ እንደነበሩ ጀነራል ዋሲሁን ነግረውኛል። ከዛ በኋላ የነበሩት ዋናው አዛዥ ስማቸውንም አሁን picture ኣቸው ሁሉ ጠፍቶኛል። ግን "እናንተ ጎረምሶች ጠንቀቅ በሉ እንጂ" ምናምን ብለው እንትን አሉ። መላኩ አልሰራም ያሉ ብዙ ገለናል፣ አሁንም ቢሆን እንገላለን አለን። ሊገለን እንግዲህ
እንዲህ በቃል በቃል።
ያንን ተጠቅሞ ምን ለማድረግ እንደሆነ አይገባንም። ገብረ ሕይወት በጣም ወዳጃችን ሆነ። በቃ ይመጣል፣ ኤርፖርት ከኛ ጋር ነው የሚውለው። In between flights ቁርስ አለን፣ ብፌ ነው፣ በደንብ ይሰራል። እንበላለን፣ እንጠጣለን። ያው ባጀታችን ስለሆነ የተፈቀደልን። ጎንደር ላይ ደግሞ በሻረገን ያ ገንዘብ። ያንን እየተደረገ እያለ ለካ እሱ ጊዜ opportunity ይኖራል ገብረ ሕይወት የሚጠብቀው ከኛ ለማግኘት። እና in the meantime እኔ እና ኮሎኔል የሺጥላ፣ አሁን አትላንታ ነው ያለው፣ ሁለታችን F5 ላይ ተመድበን ነበር። ግን ሰው ስለሌለ፣ በቂ ፓይለት ስለሌለ አሁን አንለቅም ተባለና ለጊዜው እዛ እየቆየን እያለ ሌላ አዛዥ መጣ። ኮሎኔል አማረ ገብረሃና አዛዥ ሆኖ መጣና ያው flight ኡን ተረከበ። Anytime ምቹ መሄድ በምንችልበት ጊዜ እኔና ኮሎኔል የሺጥላ ወደ ምድባችን እንድንሄድ ማለት ነው። All of a sudden አንድ ቀን ኮሎኔል አማረ ጠራን። አስተማሪያችን ነበር በነገራችን ላይ ኮሎኔል አማረ። በተለይ እኔን ሀ ብሎ stick እንዲህ ለመጀመሪያ ጊዜ ያስያዘኝ ሰው ነው እሱ። እኔ እና "ተዘራ፣ የሽጥላ፣ ያውላችሁ አውሮፕላን አሁኑኑ ከዚህ ሂዱልኝ" አለን።
ከጎንደር?
አዎ። ደነገጥን። ትእዛዝ ነው፣ ምንድን ነው ምናምን የለምም። የቢትወደድ አዳነን መኪና የሚይዛት እኔ ነበርኩኝ እዛ የተወረሰችዋን። የሽጥላና እንሂድና እቃችንን እናምጣ ብዬ ይዤ ሄድኩና አዘዞ ሄድን፣ እቃችንን አወጣን እና ወደ አዲስ አበባ ተመለስን። በዚህ ኦፕሬሽን፣ በጎንደር ኦፕሬሽን አሁንም ቢሆን የሚያሳዝነኝ ነገር በአውሮፕላን የሚመታ ጦር አልነበረም የነበረው የኢዲ ጦር። ያ ውስጣችንን ሕሊናችንን ያሳምመው ነበር። ለመምታትም እንዳውም አንድ ጊዜ ትክል ድንጋይና አምባ ጊዮርጊስ ላይ attack አድርገዋል ኢዲዮችና ቶሎ ድረሱ ተብለን ስንሄድ tactical የሆነ የሰለጠነ ቦታ አያያዝ ያውቃል። እነዚህ ቆርቆሮ ይዘርፋሉ፣ ምን ይላሉ? እኛ ቆይ እስቲ ብለን እንዲ ጥይት እንደው እንዴት እናርግ ችግር ሆነና ስንተኩስ አንድ ላይ ወደ አንድ በኩል ግር ብለው የሚሄዱ፣ ምክንያቱም ቢሆን ኖሮ ብትን ነው ማለት ያለባቸው አውሮፕላን ሲመጣ እንጂ አንድ ላይ አትሰበስብም ያሰልጠን እንዳልሆነ ያን አይነት። በዚህ ላይ ነጭ ልብስ የለበሰ ነጠላና ጋቢ ለብሶ የሚዘርፍ እንዴት ጦር ብለህ ትመታዋለህ? እንደዚሁ ደግሞ ሌላ ጊዜ ምን ያደርግ ነበረ መላኩ? እኛ ተነስተን mission ተሰጥቶን ሄደን mission ኑን accomplish በምናደርግበት ጊዜ፣ የዛን ጊዜ Army Aviation ነበር የሚባለው። ሴስና አውሮፕላን አላቸው። ለእኛ እርዳታ ነው እዛ ያሉት። እሱን አውሮፕላን ተነስ ይለና አስነስቶ ወደዛ ቦታ እኛ ሄድንበት ቦታ ይሄድና ያይ ነበር ከአየር። እንዴ አልተቃጠለም እኮ ሲል ክብሬት ወርጄ ክብሬት ለኩሼ አላቃጥለው አለው ኮሎኔል አማረ ማለት ነው።
መምታት መተኮስ ነው እንጂ የግዴታ መለኮስ የለም። ይሄ ሁኔታ እዛ ደረጃ ደረሰ። እኛም ያንን ለቀን ሄድን። By the way አንድ ልጠቅሰው የምፈልገው ነገር አለኝ። አሁንም የሚሰማም ሰው ሊኖር ይችላል፣ ታሪኩንም የሚያውቀው ሰው ሊኖር ይችላል። ትልቅ ስብሰባ እየተካሄደ ነው ጃናሞራ የሚባል ቦታ እና ኢዲዩ እንዲህ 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 ነው እየዶለቱ ነው እና በአስቸኳይ ሄደው ይመቱ ተባለ እና ትእዛዝ ተሰጠን። እኔና የሽጥላ ተነሳን ሄድን። ስናይ ቅልጥ ያለ ገበያ ነው ያለው። የፋሲካ በዓል ከፊት አለ። ሰው የሚገበያይ ነው። በኋላ የሽጥላን እንዴ ምን ይመስልሃል ይሄ ነገር እንዴ አልኩኝ። እኔ የገበያ ነው ይመስለዋል እሱም። Okay ግን አንድ ነገር እንሞክራለን። ከከተማው ዳር ዳር ከገበያው ዳር ዳር ውጭ ያለውን ዝም ብለን ቡሾቹ ላይ የሙከራ ተኩስ እናደርጋለን። መልሰው ከተኮሱብን እንመታቸዋለን እና ሁኔታውን እንወስናለን። እነግርሃለሁ አልኩት። Leader ኡ እኔ ስለነበርኩኝ ማለት ነው። እንዳልኩት እንዲህ ሳደርግ በቃ ዝም ብሎ ሰው የሚሮጥ የሚሯሯጥ ገበያተኛ ጦር እንዳልሆነ ያስታውቃል። አንመታም፣ ተመልሰን መጣን። በዛ እንኳን የጠየቀን የለም።
ይሄ እንግዲህ ያው ብዙ ሲቪሊያኖች እንዳያልቁ ወይም
አዎ እንዴት ሲቪል ሰላማዊ ሰው እንዴት ትመታለህ? ሰው ስለተሰበሰበ የግዴታ የኢዲዩ ጦር ነውና ዶለታ ነው እንዲህ ሊያደርግ ነው ብለህ አትለውም። የራስህንም judgment ትጠቀማለህ።
በዚህ ሁኔታ ብዙ የኢትዮጵያ ሕዝብ አልቋል። ስለዚህ አንዱ የታሪካችን አካል ነው። የእርስ በርስ ጦርነት ደግሞ አንዱ መጥፎ ነው ገጽታው ደግሞ ይሄ ነው። ምንም የማያውቀውን ሀገሬውን ጦርነት ይበላል እና እርስ በርስ መዋጋት በጣም ከባድ ነው። እንቀጥላለን ካቆምንበት። ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ከታሪክ ማህደር ነው። ዛሬ እንግዲህ ወደ ኋላ መለስ ብለን በሶማሌ ጋር የነበረውን ጦርነት እንደዚሁም ደግሞ ወደ ሰሜንም ሄደን በሰሜን ደርግ በገባ ጊዜ የነበረውን ታሪክ እያነሳን እንገኛለን። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።
በትክክል ይሰራሉ። በግልጽነት
ዝርዝር ስር የነበረ
ከሶማሊያ
ዝም ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ